የቅዳሜ ወግ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአሊፍ ቤተሰቦች እንዴት ናችሁ? ዛሬ በሶስተኛው ክፍላችን እያያችሁ አትለፉኝ የሚሉትን እያየን እየፈተሽን ጉዳቸውን እያወጋን ነበር። ዛሬ እንግዲህ ኢንሻአላህ የመጨረሻውን ክፍል ይዤላችሁ ቀርቤያለሁ። ለአሁኑ ከባለፈው በእንጥልጥል የተውኩትን የሶስቱ በእድሜ ከወጣትነት ያለፉትን ሰዎች ጉዳይ እንቋጭ። እነዚህ ሶስት ሰዎች በኋላ ጓደኛዬ ባጣራው መረጃ የሚለምኑበት ግለሰብ የአንደኛው ጓደኛ ሆኖ ተገኘ። ይህ ግለሰብ ከሞተ ከ5 ዓመት በላይ ሆኖታል። ሲሞት ይህ ነው የሚባል ዘመድ አልነበረውም። እናም እነዚህ ሰዎች በፎቶ ተጠቅመው ይለምኑበታል። የሚገርመው የጓደኛው ተብዬ ነው። ፎቶውን ይዞ ዘመድ አዝማዱን ፈልጎ መርዶ እንደመናገር መለመኑ። በነገሬ ላይ የሆነ ጊዜ እኮ በየአስፋልቱ የድሮ ፎቶዎችን ለጥፈው የሚለምኑ ተበራክተው ነበር። እሱን አላይ ሲሉት ቢያንስ ፎቶዬን እንኳን እያያችሁ አትለፉኝ ይመስላል። እና የሚገርመኝ ከፎቶዎች ውስጥ ባለ ፎቶ ሶደሬ ይሁን ወይም የሆነ green area ላይ በተለያየ style የተነሳ ፎቶውን አንዳንዴም ከሴት ጋር ተቃቅፎ ወይ አጠገብ ላጠገብ ቆሞ የተነሱትን ፎቶ ልታዩ ትችላላችሁ። እናም ለራሳችሁ የዛሬን ያድርገውና ሶደሬና ላንጋኖ እስኪ በቃን ተዝናንተንበታል። እንዲህ ጉልበቴን ታቅፌ ስታዩኝ ቀላል አደረጋችሁኝ አይደል? እናም ንቃችሁ ሳንቲም እንዳትወረውሩልኝ ይመስላል። እና ምን ለማለት ነው፣ አንዳንድ የሀገራችን ማህበረሰብ ችግር ተከታይነት ነው። የሚከተለውን ሳያውቅ የሚከተል ስራ ላዋጣ ሲለው ልመና ያዋጣል ሲሉት የሚያገኘውን በረካ ያደርግልኝ ብሎ እንደማመስገን ልመና የሚወጣ የሰው ፊት የሚቆም የሰው ፊት ከባድ ቢሆንም እንደዚህ አይነት ግለሰቦች የሚታያቸው ስለሚያገኙ ሳንቲም ነው። ጦር ኃይሎች አደባባይ ላይ ታክሲ የሚይዝበት አካባቢ በፊት ከቤተሰብ ጋር እያለው የማውቃቸው የታናሽ ወንድሜ ጓደኛ አባት በልመና ተሰማርተው አይቼ ደንግጫለሁ። ስጠይቅ ሰውየው የሚያስለምን ደረጃ የሚያደርስ ችግር እንደሌለባቸው ብረዳም ሰውየው ይህ ልምዳቸው አላቆም ብለው እኔ ፊት ለፊት ሲመጡ ከእሳቸው ለመሸሽ ስሞክር አንድ ቀን ከሰው መጋጨቴም አይቀር። ምክንያቱም አንድ ጊዜ በተሳፈርኩበት ታክሲ መጥተው ሲለምኑ እኔን አይተው እንዴት እንደተሳቀቁ ሳይ እነሱ ከሚሸሹኝ እኔ ቀድሜ እሸሻለሁ። አስባችሁታል? እሳቸውና ልጆቻቸውን የሚያውቁ ሰው ባያቸው ቁጥር መሳቀቅ፣ ተሳቅ ያገኙት ገንዘብ ወደ ምግብነት ተቀይሮ እንዴት ወደ ጎሮሮ ይወርዳል? ለምደውታል እንበል ይሁን። በነገራችን ላይ ስለ ልመና ስናነሳ በልመና የተሰማሩ ሰዎችን መንግስት ሀይ ሊላቸው ይገባል። ሀይ ስል ደግሞ ሰላምታ እንዳይመስላችሁ። አንዳንዴ መርዳትም እኮ አሜሪካን ቢሆን ትሰለቻለች። በእርግጥ ከራሳችንም ወስደን ቢሆን የሆነ ሰዓት የአዲስ አበባ ሕዝብ መሰላቸቱ አይቀርም። አንዳንድ አጭበርባሪዎች የልመናቸውን ዘዴ አጠናክረው በየሜዳው ላይ ሲለምኑ ስታያቸው ለመሆኑ ይሄ ነገር በፍቃድ ቢሆን ይህን ያህል ሰው ውጪ ይበተን ነበር እንዴ ልትሉ ትችላላችሁ። ምናልባት ለልመና መንግስት የራሱን አስተዋጽኦ አድርጓል የምልበት አጋጣሚ አለ። አስባችሁታል? በአነስተኛ ንግድ የተሰማሩ አንዳንድ ግለሰቦችን ህገወጥ ናችሁ እየተባሉ እየተባረሩ፣ አንዳንዶቹ ደግሞ ፍቃድ አውጡ እየተባሉ እየተዋከቡና እቃቸው እየተበተነ እነዚህ ሰዎች በሚቀጥለው መንግስት እንደ ህጋዊነት የሚቆጥረውን ልመና ላለመሰማራታቸው ምን ያህል እናውቃለን? ልመና በዚሁ ከቀጠለ ልመና ላይ የተሰማሩ ሰዎች እንደ ህንዶች መሆናቸው አይቀርም። የህንድ ለማኝ ጉልበት ላይ ተጠምጥሞ ካልሰጠው አይፋታህም አሉ እና ያለህ እድል ሰጥተህ ጉልበትህን ማስፈታት ነው። እኛ ሀገር ደግሞ አሻሽለውት ጀርባችንን እንዳይዙት። ግን የምር አንዳንዴ ስታስቡት እኮ የሀገሪቷ የተወሰነ ሀብት እነሱ ጋር ነው እኮ ያለው። ማለቴ ትንሽ ስናጋን ነው።
የዛሬ 3 ዓመት አካባቢ አንድ ግለሰብ በየታክሲው እየለመኑ ታክሲ እንደገዙ አውቃለሁ። ታክሲም ገዝተው ታክሲ ላይ መለመናቸው ቀጥለው ነበር። ግን ብዙም ሳይቆዩ ከዚህ ስራ ጠፍተው ሌላ ስራ ቀይረው ነበር። ስራ ስላችሁ ያው ልመናው ማለት ነው። አንዳንዴ ደግሞ እቤታቸው ሆነው ታክሲያቸውን ይቆጣጠራሉ። መቼም እሳቸው የቀጠሯቸው ረዳትና ሾፌር ገቢ ማጭበርበር የለም፣ ያውቁታላ። ስራውን የግድ ሾፌር መሆን አለባቸው እንዴ? የግድ ሾፌር መሆን አለባቸው እንዴ? እና እያያችሁ አትለፉኝ የሚሉ ግለሰቦች በደንብ ማየት አለባችሁ። በተለይ አንዳንድ እህቶች ቁስል ተራ ሄደው ደረቷ አካባቢ በኃይለኛው በፋሻና ደም በሚመስል ነገር ተቀብታ በካንሰር እንደተያዘች እያለቀሰች ስትነግራችሁ ከመርዳት ውጪ ምንም አማራጭ የላችሁም። ግን በካንሰር የተያዝሽው መቼ ነው? ማን ነው ካንሰር እንዳለብሽ የነገረሽ? የት ታከምሽ? ወረቀትሽ ብትሏት ላይኖራት ይችላል። እኛም ይህን ሁሉ ላለመጠየቅ በ1 ብር ወይም በ50 ሳንቲም እንፋታታለን። ማለቴ በ1 ብር ወይም በ50 ሳንቲም እንገላገላታለን። እና እቺ ሴት ለአንድ ዓመት ያህል በዚሁ በፈረደበት ካንሰር ትነግዳለች። እናንተም ምን አይነት ካንሰር ነው ጨዋ ይህን ያህል ጊዜ አብሽሪ ብሎ የታገሳት ልትሉ ትችላላችሁ። እና ስለ ልመና ካነሳን አካሄዳቸውና አካባቢውን እየቀየሩ የሚዘምቱ በየጊዜው ሞልተዋል። በተለይ አዲስ አበባ ላይ ልመና ክራይ ቫት የሌለው የስራ አይነት ስለሆነ ብዙዎቹ ይሰማሩበታል። የአሊፍ ቤተሰቦች እነዚህ ጤነኛና መስራት እየቻሉ ከሌሎቹ መስራት ከማይችሉትና አካላቸው ከጎደሉ ከምስኪኖች እየተጋፉ ሲለምኑ እንዴት ሕሊና አይወቅሳችሁም ልንል እንችላለን። የእነሱ ሕሊና ስራውን አቆመዋል ወይስ የቤታቸው አስቀምጠው ነው የሚመጡት? በክፋትና በማጭበርበር የሚሰበስቡት ብር እንዴት ሕሊናቸውን አይወቅሳቸውም? የምሬን እኮ ነው። ተቸግረው መለመን አፍረው ታመውና ተርበው እቤታቸው የዋሉ ስንት ሰዎች አሉ መሰላችሁ? እነዚህ መንገድ ላይ የተሰማሩ እያያችሁ አትለፉኝ እያሉን ልናያቸው የሚገቡትን ሳናያቸው ከቤታቸው እያለፍን ነው። የእነዚህ ምስኪን ሰዎችና የእነዛን አጭበርባሪ ግለሰቦች ስታወዳደሩ የሆነ ሕሊና ያለው ሰውና የሌለው ሰው አለ እንዴ ልትሉ ትችላላችሁ። ሌላ ስታስቡት የሚያበሳጫችሁ ነገር ምን ይመስላችኋል? ከደም ስራችን በላይ የሚቀርብ የፈጠረንና ስንሞትም ወደ እሱ መሄዳችን የማይቀር የሰማይና የምድር ፈጣሪ እያለ እኛ ግን የቆርቆሮ ፈጣሪን የምንለምናለን። እንደዚህ አይነት ሰዎች ከሌሎቹ የሚለዩት የሚለምኑት በይፋ ሳይሆን አንድን ሀብታም የሚባል ግለሰብን ነው። ለነገሩ ሰላት ይሰግዳሉ። የሚፈልጉት እና የሚጠይቁት ለሰውየው ነው። ለሱ ይገዛሉ። ከራሳቸው በላይ ለሱ ዱዓ ያደርጋሉ። የጀሊሉን ስልጣን ለግለሰቡ ሰጥተውታል። ሲስቅ መሳቅ፣ ሲያለቅስ በለቅሶ ማገዝ። እነዚህ ከሌሎቹ ለማኞች በምን ይለያሉ ልትሉ ትችላላችሁ። ምክንያቱም መስራት እየቻሉ ግለሰቡን እየለመኑ የሚኖሩ ብቻ። ለዛሬ ከተፈቀደልኝ በላይ ተጉዣለሁ። በሚቀጥለው ሳምንት በተለይ የልመና ታናሽ ወንድም ስለሆነው ቅፈላ እናወራለን። በሚቀጥለው እንግዲህ ቀፋዮችን ይዘን እስክንመጣ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።